የየካ ክፍለ ከተማና የኢፍጣር መርሃ ግብር፣ ጦርነቱና የተፈናቀሉ ወገኖች፣ ደቡብ ክልልና አደጋ የተጋረጠባቸው ቋንቋዎች፣ እስራኤልና ኢየሩሳሌም።
ከጄይሉ 45 ጋር ሙስጠፋ መሐመድ።
በበዓል ሰሞን የሚስተዋለው የሸቀጦች ዋጋ መናር የሁሉም ህብረተሰብ ጥያቄ እየሆነ ነው። ከዚህ አኳያ ምንም እንኳን መንግስት ገበያውን ለማረጋጋት እርምጃ ወስዳለሁ ቢልም ገበያው ላይ አንዴ የጨመረ ነገር በዚያው እየቀጠለና ህብረተሰቡንም እያማረረ ስለሆነ የሚመለከታቸው አካላት ጥብቅ ክትትል ሊያደርጉ ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምረዋል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ ይዘን ቀርበናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። የየካ ክፍለ ከተማ የተለያዩ የእምነት አባቶችን ያሳተፈ የኢፍጣር እንዲሁም ማዕድ ማጋራት መርሃ ግብር አካሂዷል። ፈቲያ አንዋር ተጨማሪ አላት።
السلام عليكم ورحمة الله وبركاته. أهلا وسهلا ورمضان كريم، تقبل الله منا ومنكم صالح الأعمال.
በየካ ክፍለ ከተማ የተካሄደው የኢፍጣር መርሃ ግብር በርካቶችን ያሳተፈና በክፍለ ከተማ የሰላት ስነ ስርዓት የተካሄደበት ሆኖ በትላንትናው ዕለት አልፏል። በወቅቱም የተለያዩ የሃይማኖት አባቶች፣ የክፍለ ከተማው ስራ አስፈጻሚዎች፣ በህዳሴ ግድብ ጉዳይ የመብት ተሟጋቹ መሐመድ አላሩሲ እንዲሁም ሌሎችም ተጋባዥ እንግዶች ተገኝተዋል። ጄይሉ ቲቪም በስፍራው በመገኘት ከአዘጋጆቹ አንዱ የሆነውን የየካ ክፍለ ከተማ አስተዳደር አመራር አቶ ያረጋልን አነጋግረናል።
አዎ፣ እንግዲህ የአፍጥር ፕሮግራም ሲጀመር አጠቃላይ በክፍለ ከተማችን የሚገኘው የሙስሊም ማህበረሰብ አንድ ላይ ይህን አፍጥር ፕሮግራም ማካሄድ እንዳለብን ከአመራሩ ጋርም ተግባብተን ነው። ስለዚህ በሁለት መልኩ ነው ያየነው። አንደኛው የአፍጥር ፕሮግራሙን አካሂደናል። ሁለተኛ ደግሞ ዝቅተኛ ደረጃ ላይ ያሉ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ለሚሆኑ የሙስሊም ማህበረሰብ የተወሰነ ነገር ለአፍጥር ፕሮግራም ሊያገለግላቸው የሚችሉ ነገሮችን ስጦታ አበርክተናል ማለት ነው።
ሌላው የክፍለ ከተማው የዋና ስራ አስፈጻሚ አማካሪ የሆነውን አቶ መሐመድ ሀሊልን እንዲህ አይነት መሰባሰቦች ያላቸው ዓላማ ምን እንደሆነ ጠይቀናል።
ያው ዓላማው በተለይ አሁን በሀገራችን ነባራዊ ሁኔታ ይታወቃል። ሰው የተበታተነ ሀሳብ ነው ያለው። አንድነታችንን የሚያጠናክር ነው። አንድነታችን በተለይ ሰው ከተለያየ ሃይማኖትም አይታችኋል መጥቷል እኛ ጋር ከተለያየ አይነት ሰው ነው እዚህ የተካፈለው። ይሄ ደግሞ የሚያሳየው አንድነታችን እንዲጠናከር ነው። አብሮነታችንን ለማጎልበት ነው። አብሮነታ እሴታችን ደግሞ ያው ኢትዮጵያዊነት አንዱ መገለጫችን የሆነው አብሮነታችን ነው። አብሮ ተካፍሎ በጋራ መብላት፣ በጋራ መኖር፣ በጋራ መስራትን ነው። ዛሬ አንዱ ትልቁ ዓላማችንም እሱ ነው። በተለይ አቅመ ደካሞችን መደገፍ እንዳለ ሆኖ ግን በትልቁ ደግሞ ትኩረት አድርገን ስራ የነበረው አብሮነታችን ማጎልበት ነው። ሙስሊም ክርስቲያን ሳንል በጋራ በአንድነት ለዚች ሀገር ያስፈልጋል፣ ሁሉም ሰው ያስፈልጋል የሚል እሳቤ ይዘን ነው ማለት ስራ የነበረው።
ማዕድ በማጋራቱ ዙሪያ በክፍለ ከተማው በሚገኙ የወረዳው ድጋፍ የሚሹ 120 ነዋሪዎችን ያሳተፈ እንደነበርም ሰምተናል። እንዲሁም ከአፍጥር ተካፋዮች ከሆኑት መካከል አነጋግረን ያለውን ሁኔታም ጠይቀናል።
የካ ክፍለ ከተማ ያዘጋጀው ለእስላሞች ፍጡርና ለክርስቲያኖች ለጾም በዓል አንድ ላይ ያዘጋጀው ነገር እጅግ ደስ ይላል። ይሄ የሚያመለክተው አገራችን መለወጧን ነው የሚያመለክተው። ከአሁን በፊት በነበረው ስርዓት ኮፍያ በማድረጋችን፣ እማማ በማድረጋችን አክራሪዎች፣ ሽብርተኞች ተብለን ነበር፣ ተሸማቀን ነበር የምንኖረው። ከመሸማቀቅ ወደ የተሻለ ነገር ትንሽ ፈቅ ብለናል ማለት እንችላለን። ይሄ ማለት ግን ችግሩ ተፈቷል ማለት አይደለም። አሁን በየትምህርት ቤቱ እንዳንሰግድ ተማሪዎች መከልከላቸው የትምህርት ሙስሊም ተማሪዎችን ከትምህርት ገበታ እንዲፈናቀሉ የማድረግ ሴራ ነው። በየቦታው ደግሞ አሁንም መንግስት ቢያንስ ሙስሊም ተማሪዎች ወጥተው ሰግደው እንዲመለሱ ፈቅዷል። ወንድራት high school ኡ ላይ ተማሪዎቹ ወጥተው እንዲሰግዱ ይፈቀዳል። አንደኛ ደረጃው ግን ተከልክሏል። እስላምና ሰላት ሂጃብ የአንድ ሳንቲም ሁለት ገጽታዎች ስለሆኑ ሰላት አቋርጠህ ተማር ማለት አይቻልም። ሂጃብ አታድርግ ብሎ ተማር ማለት አይቻልም። ስለዚህ እነዚህ ይህን ችግር የሚፈጥሩ ሰዎች እስላም ጠል የሆነ አመለካከት ያላቸው ሰዎች በየመንግስት መዋቅሩ አሉ ነውና መንግስት ሊፈትሽ ይገባዋል።
ስለዚህ እኛ እስከ እምነታችን እንጂ ይህች ሀገር ልትቀበል የሚገባው እምነታችሁን ጥላችሁ የእኛ ናችሁ ኢትዮጵያዊ ናችሁ ማለት አይቻልም። ከነ እምነታችን፣ ከነ ባህላችን፣ ከነ ታሪካችን፣ ከነ ማንነታችን በአገራችን ላይ የተከበረ ነገር ይኖርናል። የዛሬው ኢፍጣር ፕሮግራም ግን በጣም ያምራል፣ በጣም ደስ ይላል።
ያው እንግዲህ የካ ክፍለ ከተማ እንደዚህ በአማረ ሁኔታ ፈጥር ፕሮግራም አዘጋጅቷል። በጣም በደመቀና በአማረ ሁኔታ ነው የተዘጋጀው። እጅግ በጣም ደስ በሚል የተለያዩ የሌላ እምነት ተከታዮችም በተገኙበት አጠቃላይ በየወረዳዎች የሚገኙ ነዋሪዎችን ሰብስበን ዛሬ አንድ ላይ አፍጥረናል። በጣም የሚያምርና ቆንጆ ነበር።
ሌላው የመርሃ ግብሩ ተሳታፊ የሆነው የፕሮቴስታንት እምነት ተከታዩ ፓስተር ሮባ ካሳ እንዲህ ብሎናል።
በጣም ደስ የምለው ይሄ አሁን የጾም የጸሎት ጊዜ ነው። ጾም ማለት ከፈጣሪ ጋር መነጋገር ነው። ጸሎት ማለት ለሰው የማትናገሪውን ንግግር፣ ለባልንጀራ የማትናገሪውን ንግግር ለፈጣሪ ማሳየት እና መናገር ነው። ከሱ ጋር ንግግር መጨረስ ነው። ይሄኛው አሰራር ደግሞ ኢትዮጵያዊነትን የሚያስደስት ነው። አንድነትን የሚያመጣ ነው። ፍቅርን የሚያመጣ ነው። ፈጣሪያችን ፍቅር ነው። ፈጣሪያችን ፍቅር ስለሆነ ይህን ያዘጋጀውን የክፍለ ከተማችን መንግስት በጣም እናመሰግናለን። እንደዚህ አይነት መሰባሰቦች ከኢትዮጵያውያን ሁሉ በኢትዮጵያውያን ሁሉ ላይ ቢኖር መልካም ነው። ምክንያቱም ፍቅር ነው የምንዘራው፣ አንድነት ነው የምንዘራው። በብዙ አቅጣጫ ኢትዮጵያን የሚዋጉ ወራሪዎች ሲኖሩ እኛ ደግሞ በእንደዚህ አይነት ፍቅር ኢትዮጵያ ላይ የምንገለጥ ከሆነ በተለያየ ክፍለ ከተማ እነዚህ ነገሮች ቢዘጋጁ፣ አንድነቶች ቢዘጋጁ ፍቅርን እንዘራለን። ያለፈውን ስህተት አንደግምም ማለት ነው።
በኦሮሚያ ክልል በሱሉልታ ከተማ የሱሉልታ የሙስሊሞች ምክር ቤት ያዘጋጀው የአብሮነት የኢፍጣር መርሃ ግብር በትናንትናው ዕለት ተካሂዷል። መሐመድ ኑር አሊ ዝርዝር አለው።
በኦሮሚያ ክልል በሱሉልታ ከተማ የሱሉልታ የሙስሊም ምክር ቤት ያዘጋጀው የአብሮነት የኢፍጣር መርሃ ግብር ተካሂዷል። በኢፍጣር ዝግጅቱ ላይ የኦሮሚያ መጅሊስ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የፌዴራል መጅሊስ የአደረጃጀት ዘርፍ ሼህ ሰኢድ አህመድ፣ የአዲስ አበባ መጅሊስ ፕሬዝዳንት ሼህ ሱልጣን ኤባና የሱሉልታ ከተማ ከንቲባ ወይዘሮ ሊዲያ ጫሊ እንዲሁም የተለያዩ መሻይኮችና ኡስታዞች፣ ዱዓቶችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተውበታል። በመርሃ ግብሩ ላይ የታደሙት የሱሉልታ ከተማ ከንቲባ ወይዘሮ ሊዲያ ጫሊ በኢትዮጵያ ውስጥ የሚገኙ የተለያዩ የእምነት ተከታዮች በመከባበርና በመተሳሰብ የሚኖሩበትን እሴት የሚያጠናክሩበት መሆኑን ገልጸው ይህ ዝግጅት እንዲዘጋጅ የሱሉልታ መጅሊስ ጥያቄ ሲያቀርብላችሁ ምላሻችሁ ምን ነበር ሲል ጄሉ ቲቪ ለጠየቃቸው ጥያቄ ምላሽ ሰጥተውበታል።
የዚህ ከተማ ሙስሊሞች ይህንን ሀሳብ ሲያቀርቡ ደስ አለን። ምክንያቱም ያው እንደዚህ አይነት ቦታ ህዝቡ አንድነትን የሚያጠነክርበት፣ ፍቅርን የሚያጠነክርበት፣ ስለ ሰላሙ፣ ስለ መረዳዳት፣ ስለ መተጋገዝ የሚያጠነክርበት ቦታ ስለሆነ ስለዚህ የዛሬ አፍጥርም ሱሉልታ ከተማ ሙስሊም ህዝበ ሙስሊም ሲያዘጋጁ እኛም ደስ ብሎናል። ያው በተለያየ መንገድ ከጎኑ እየቆምን ነው ያለው። በተለይ በዘንድሮ አመት ያው የመቃብር ቦታ የዚህ የህዝበ ሙስሊም ጥያቄ ነበር። ይህንን ከስሩ ለመመለስ ያው ቅድም እንደተገለጸው ሁለት የመቃብር ቦታ ሰጥተናቸዋል። በዛው መሰረት የካርታ ጥያቄም እንደነበረው እናውቃለን። ይህንንም ለመፍታት ሞክረናል።
ከጄሉ ቲቪ ጋር ቆይታ ያደረጉት የሱሉልታ ከተማ የጸጥታ ዘርፍ ኃላፊ አቶ አብድረዛቅ ያሲን ይህ ዝግጅት በአጭር ጊዜ የተዘጋጀ መሆኑን ገልጸው የጸጥታው ዘርፍም ኃላፊነቱን መወጣቱን ገልጸዋል።
By the way በዓለማችን ሃይማኖት ያለው ሰው በሙሉ የመንግስትን ጫና ይቀንሳል። አይዘርፍም፣ አይሰርቅም፣ አይገልም፣ አያጠፋም። ስለዚህ የሰው ልጅ ደግሞ ከህግ በላይ ለሃይማኖቱ ተገዢ ነው። በዚህ ከተማ ያሉት የሙስሊም ማህበረሰብ እስካሁን ድረስ በአጠቃላይ በሀገራዊ ጉዳዮች፣ በከተማ ጉዳዮች፣ በጸጥታ ጉዳዮች ከኛ ጋር አብረን ስንሰራ ሲደግፉን፣ ሲሳተፉ የነበሩ ማህበረሰቦች እንደመሆናቸው መጠን ዛሬ ግን ረመዳንን ምክንያት በማድረግ በዚህ በተከበረ ወር ያልጠበቅነው ዝግጅት ነው የተደረገው።
በመርሃ ግብሩ ላይ የተሳተፉ የተለያዩ ጥሪ የተደረገላቸው እንግዶች በኢፍጣር ፕሮግራሙ ላይ መደሰታቸውንና እንደዚህ አይነት ፕሮግራሞች የሙስሊሙ ማህበረሰብ አንድነትን የሚያስተሳስር መሆኑን ታዳሚዎቹ ለጄሉ ቲቪ ገልጸዋል።
ምናልባት የዚህ የሱሉልታ መጅሊስ ለሌላው አርአያ ይሆናል ብዬ የማስበውን ፕሮግራም ነው ያደረገው። የአንድነትን ምሳሌ ነው የሚያሳየው። ዛሬ ላይ በየቦታው የምናየው ከፌዴራል ጀምሮ ያለውን ያለመስማማት ችግርና ሌሎችም ኡማው ለሁለት መከፈልና side መያዝን ስንመለከት ኡማው በአንድ መጅሊስ ስር ሆኖ ህዝቡን አቅፎ መጅሊስ ለዚህ ደረጃ የሚያበቃ መጅሊስ ማግኘት ትልቅ ኒዕማ፣ ትልቅ ጸጋ ነው እና ለሌሎችም በየከተማው የክልል መጅሊሶች ይህንን መልእክት ከሱሉልታ ጀማዓ ወይም ከሱሉልታ መጅሊሶች ይህን ነገር ይዘው ሌሎችም መሬት ላይ ቢያወርዱትና ከህዝቦቻቸው ጋር እንደዚህ የአብሮነትን የኢፍጣርም የአንድነት ፕሮግራም እንደዚህ ቢያዘጋጁ ደስ ይለናል።
እንደነዚህ አይነት ፕሮግራሞች የጾምን አንዱን ትሩፋት የሚያስተምሩ ናቸው። በጾም ላይ አንድነታችን የምንበረታታበት፣ ለሙስሊሙ ማህበረሰብ የምንሰራበት፣ አብሮነት የምንተዋወስበት፣ አልሐምዱሊላህ መሻይኾች፣ ዑለማዎች፣ ምሁራኖች የታደሙበት ስነ ስርዓት ነበርና ይሄ የሚያሳየው ይሄ ኡማ አንድ እስከሆነ ወጣቱ ከመሻይኹ ጋር ዑለማው ህዝቡን እየመከረ ወደ ላቀ ደረጃ እንደምንደርስ ትልቅ ማሳያ ነው ብዬ አስባለሁ እና ትልቅ ውስጤ ደስታውን ያው ደስታ አይገለጽም፣ ቃልም ያጥራን ደስታ ለመግለጽ በጣም ትልቅ ነገር ነው ያደረጉት። ጀዛሁሙላሁ ኸይር።
የሱሉልታ ከተማ መጅሊስ ምክትል ፕሬዚዳንት የሆኑት ኡስታዝ አብድረዛቅ የአጭር ጊዜ ዝግጅት ቢሆንም በተደረገው ነገር መደሰታቸውን ጠቅሰው ለሙስሊሙ ኡማ ወደፊት የተሻለ ነገር መስራት የሚቻልበት እድል መፍጠሩንም ተናግረዋል።
የአጭር ጊዜ ዝግጅት ነው። ዋናው ንያ ነው። ንያሽን ካስተካከልክ አላሁ ተዓላ ያግዝሃል። እንግዲህ እኛ ትልቁን አላማችንን አሳክተናል ብለን እናስባለን። ከብዙ በትንሹ እንደዚህ እንደሚሰራ ለማሳየት ያክል ያው የቻልነውን ያክል ሞክረናል።
የሱሉልታ ከተማ የመጅሊስ ምክር ቤት የቦርድ ሰብሳቢ የሆኑት አቶ ሳሊህ አሚንቱና የሱሉልታ ከተማ የመጅሊስ ቢሮ የሴቶች ዳይሬክቶሬት ዋና ስራ አስኪያጅና ምክትል ስራ አስኪያጅ ያዘጋጁት ዝግጅት ላይ ከጠበቁት በላይ እንግዶች በመገኘታቸው መደሰታቸውንና የሱሉልታ ከተማ የሙስሊም ማህበረሰብ ጥሩ እንቅስቃሴ እያደረገ እንደሚገኝም ለጄሉ ቲቪ ተናግረዋል።
ሱሉልታ አሁን እንደ ድሮ ሳይሆን በሙስሊም ያማረች እና ሙስሊሞቹ የጠነከሩበት ቦታ ናት ብለን አንደኛ ለማሳየት የፈለግነው እዚህ ውስጥ ያሉት ሙስሊሞችን ብዛትና ጥንካሬ።
ያሰብነውም ነገር ከሞላ ጎደል አልሐምዱሊላህ ሁሉ ነገር ተሳክቶ ይህ ህብረተሰብ ሁሉ ሙስሊም ብዛት ሆኖ ማየቱ ራሱ በጣም ደስ የሚል ነገር ነው።
በጣም ነው ደስ ያለኝ። ለምንድን ነው በሱሉልታ ከተማ ሙስሊም እንዳለ እንኳን አይታወቅም። አሁን ግን በጣም ሙስሊም አለ። ሱሉልታ ከተማ ውስጥ በጣም በብዛት ሙስሊሞች አሉ።
በጦርነቱ ምክንያት ለተፈናቀሉ ወገኖችና በኑሮ ውድነት ችግር ውስጥ ለሚገኙ ዜጎች የሚሆን ድጋፍ አንድ አስቤዛ ለአንድ ቤተሰብ በሚል ንቅናቄ መርሃ ግብር በዛሬው ዕለት ተጀምሯል። መሐመድ ንጉስ አብዱ ተጨማሪ አለው።
በጦርነቱ ምክንያት ለተፈናቀሉ ወገኖችና በኑሮ ውድነት ችግር ውስጥ ለሚገኙ ዜጎች የሚሆን ድጋፍ አንድ አስቤዛ ለአንድ ቤተሰብ በሚል ንቅናቄ በዛሬው ዕለት በአፍሪካ ህብረት ነጃሺ መስጂድ ቦታ ላይ በይፋ ተጀምሯል። ከአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ወንድም ካሊድ ፋውንዴሽን የመጀመሪያውን ዙር በቂርቆስ ክፍለ ከተማ ለሚገኙ ለ500 ቤተሰቦች ድጋፍ አድርጓል። ከዚህ በተጨማሪም በአፋር ክልል ለ25 ሺህ ቤተሰቦች ድጋፍ መደረጉ የፋውንዴሽኑ መስራችና ባለቤት ወንድም ካሊድ አስታውቀዋል።
ከዚህም አልፎ በየክልሉ ያለ ተደራሽ ስናደርግ ነበር። ቀደም ሲል በአፋር ብሔራዊ ክልል ለ5,000 አባወራዎች፣ እነዚህ 5,000 አባወራዎች እያንዳንዳቸው አምስት አምስት ቤተሰብ ቢኖራቸው እንኳን ለ25,000 ቤተሰቦች ወደ 11 ሚሊዮን ብር የሚጠጋ እህልና አልባሳትን ጭምር ከክብርት ኢንጂነር አይሻ ጋር በመሆን ይህንን እርዳታ ለክልሉ ርዕሰ መስተዳድር ለአቶ አወል አርባ በመስጠት ቦታው ድረስ ሄደን አድርገናልና የእናንተ ዱዓ ከታከለበት ከዚህም በላይ ለሁላችሁ መድረስ የምንችልበትን ነገር ማድረግ እንችላለን።
ፋውንዴሽኑ ከባንኮች ጋር ባደረገው ስምምነት መንገድ ረጂና ተረጂ በቀጥታ በማገናኘት በዘካ መልኩ ቀጥታ ወደ ባንክ አካውንታቸው ገንዘብ እንዲገባላቸው የሚያደርግ ስምምነት ማድረጋቸው ተነግሯል። በሀገር ውስጥና በመላው ዓለም ለሚገኙ ኢትዮጵያውያን በሙሉም ከአዲስ አበባ እስልምና ጉዳዮች ምክር ቤት በኩል መረጃ በመውሰድ በሚችሉት ሁሉ ለወገኖቻቸው ድጋፍ እንዲያደርጉ ጥሪም ቀርቦላቸዋል።
ንግድ ባንክ ከሂጅራ ባንክ ጋር ዘካን የማውጣት ትልቅ ፕሮግራም አድርገናል። ትልቁ በዚህ አጋጣሚ እዚህ ያላችሁ ችግረኛ ወገኖቻችን እንድትገነዘቡ የምንፈልገው ዛሬ ያወጣችሁት የባንክ አካውንት አለ። ባንክ አካውንት ቁጥራችሁ እንግዲህ እንደሌላው ጊዜ ሰዎች በር ላይ ሄዳችሁ ቆማችሁ ዘካ እንዳትጠይቁ። ትላንት ማታ በፎቶግራፍ ሁላችሁ እንደተነሳችሁት ሰዎች ለአምስት ሰው ለ10 ሰው እችላለሁ የሚለውን ዘካውን ፋይላችሁን ሰጥተው ቀጥታ ወደ ባንካችሁ ገንዘብ ያስገባል። ያንን ያስገባበትን መረጃ ሰጥቶ የዚህን ያህል ሰዎች ተረድተዋል ብለን የምንለው ሪፖርት እንጂ ገንዘብ ወደኛ ጋር አይመጣም። ስለዚህ ቀጥታ ረጂውና ተረጂው በራሱ መንገድ የሚገናኝበት ከሁሉም ባንኮች ጋር ፕሮግራም አድርገናል። በዚህም አጋጣሚ በመላው ዓለም የምትገኙ እንዲሁም በሀገር ውስጥ የምትገኙ ኢትዮጵያውያን ሁላችሁም ከአዲስ አበባ እና ከኢትዮጵያ እስልምና ጉዳዮች ምክር ቤት መረጃዎችን በመውሰድ ለምትችሉት ሰው በራሳችሁ መንገድ አካውንታቸው ውስጥ በማስገባት የነጌታችሁን አድርጋችሁ ለምትችሉት ሰዎች መስጠት ትችላላችሁ።
ከዚህ ቀደም መስጂድ ሊሰራበት የተሰጠው ከአፍሪካ ህብረት አጠገብ የሚገኘው ቦታ ነጃሺ መስጂድ በቅርቡ ወደ ግንባታ ስራ ይገባል። ስለሆነም ሁሉም ሙስሊም ማህበረሰብ በተቻለው አቅም አስተዋጽኦ ሊያደርግ ይገባል በማለት ጥሪ ያስተላለፉት የዕለቱ እንግዳ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ለተቸገሩ ወገኖች ድጋፍ የሚያደርጉ አካላት ኃላፊነት ወስደው በጥንቃቄ ለተረጂው ማድረስ እንዳለባቸው አስገንዝበዋል።
የሚረዱትም ሰዎች እያዩ መርዳት አለባቸው። ኃላፊነት የሚወሰዱ ሰዎች እንደነ ካሊድ መጠንቀቅ አለባቸው። በቦታው ላይ እንዲወድቅ ማድረግ አለባቸው። ሌላው እኛ እንግዲህ እዚህ መስጊድ እንሰራለን እያልን ነው። መስጊድም ለመስራት ሙራድ ያለው ሰው ሁሉ መሳተፍ ይችላል። ችግሩ የሆነ እንደሆነ ችግር ሰውን ሰው ረድቶ አይዘልቀውም። እንዳው ጊዜያዊ እርዳታ ነው እንጂ አላህ ነው። ወደ አላህ እንመለስ፣ እንቶብት፣ አላህን ይቅርታን ጠይቀው፣ ዝናቡንም አላህ ያውርድልን፣ ምህረቱንም አላህ ያምጣልን፣ ጦርነቱንም አላህ ያቁምልን ነው የምለው። ሰውን ሰው ረድቶ ኑሮ አይሆነውም፣ የዕለት እርዳታ ነው እላለሁ። ሁላችንም ወደ አላህ ተመልሰን ወደ ፈጣሪያችን ተመልሰን ዱዓ እናድርግ።
በዛሬው የጁማ ሰላት ተካፋዮች የነበሩ ቁጥራቸው ወደ 7000 ሊጠጋ የሚችሉ ምዕመናን መሳተፍ መቻላቸው የነገሩን የወንድም ካሊድ ፋውንዴሽን ባለቤት ወንድም ካሊድ በቀጣይ ጁምዓ 20 ሺህ የሚሆኑ ምዕመናን ተሳትፎ በማድረግ ለ20 ሺህ ቤተሰቦች እርዳታ ለማዳረስ ማቀዳቸውን ገልጸውልናል።
በረመዳን ውስጥ ያሉት አራት ጁምዓዎችን ተጠቅመን ሰው የቻለውን ይዞ እንዲመጣ የማድረግ ሂደት ነው። ዛሬ ያደረግነው ሂደት እንግዲህ ዛሬ በነበረን የጁምዓ ሰላት ቁጥሩ እንግዲህ ወደ 7000 የሚጠጋ ህዝብ መጥቷል። የሚችለውን ነገር ለማድረግ እንግዲህ ይህንን መልእክት አስተላልፋለን። በሚቀጥለው ላይ እንግዲህ ቢያንስ አንድ 20 ሺህ ህዝብ እዚህ እንዲገኝ ነው ጥሪ የምናስተላልፈው። እነዚህ የሚመጡት ሰው እያንዳንዱ በነፍስ ወከፍ ለአንድ ሰው እንኳን ይዞ ቢመጣ ለ20 ሺህ ሰዎች ተደራሽ ማድረግ እንችላለን ብለናል። ግን እስካሁን ባደረግነው ሂደት ወደ 3500 ሰዎች ተደራሽ
በስተመጨረሻም በዕለቱ ድጋፍ የተደረገላቸው አቅመ ደካማ ወገኖች ለተደረገላቸው እገዛ ምስጋናቸውን አቅርበዋል።
አመሰግናለሁ። እኔ ችግርተኛ በሆነ አላህ ይስጣችሁ። ከሁሉም ከአንድ ሰው የመጣ ከአንድ ችግርተኛ የመጣ እኔ ችግርተኛ ብሆን የሁሉም እንደረዳችሁ አላህ ይጋግዛችሁ።
ብዙ ነገር አለ። ያው ችግር ተነግሮ አይገለጽም። በአሁን ጊዜ አላህ ራሱ ነው የሚገልጸውን እንጂ ይህም በማግኘቴ ለእኔ ትልቅ እድል ነው። አልሐምዱሊላህ ብያለሁ። አመሰግናለሁ።
በደቡብ ክልል የመጥፋት አደጋ የተጋረጠባቸው ቋንቋዎች እንዳይጠፉና ሰነዶችን በጽሁፍ ተቀርጸው እንዲቀመጡ ለማድረግ እየተሰራ ነው ተብሏል። ፈቲያ አንዋር ዝርዝር አላት።
በክልሉ የመጥፋት አደጋ የተጋረጠባቸው የብሔረሰቦች ቋንቋዎች እንዳይጠፉና ሰነድ ኖሯቸው በጽሁፍ ተቀርጸው እንዲቀመጡ ለማድረግ ትኩረት ሰጥቶ እየሰራ እንደሚገኝ የደቡብ ክልል ብሔረሰቦች ምክር ቤት አስታውቋል። ምክር ቤቱ የቀቤኤንሲና ቋንቋን ከሳባ ወደ ላቲን ለመቀየር የተዘጋጀ አውደ ጥናት ባለድርሻ አካላት በተገኙበት በወልቂጤ ከተማ አካሂዷል። የደቡብ ክልል ብሔረሰቦች ምክር ቤት አፈ ጉባኤ አቶ ገመቹ አረቦ በዚህ ወቅት እንደገለጹት ምክር ቤቱ በክልሉ የመጥፋት አደጋ የተጋረጠባቸው የብሔረሰቦች ቋንቋዎች እንዳይጠፉና ሰነድ ኖሯቸው በጽሁፍ ተቀርጸው እንዲቀመጡ ለማድረግ ትኩረት ሰጥቶ እየሰራ ይገኛል ብለዋል። የቀቤና ብሔረሰብ የአፍ መፍቻ ቋንቋ ቀቤና ሲናም በቀቤና ልማት ማህበር አማካኝነት በ1988 ዓመተ ልደት ፊደል ተቀርጾለት የመማር ማስተማር ሂደት ቢጀምርም በፊደል ቀረጻና በዘርፉ የሰለጠኑ መምህራን ባለመኖራቸው የተነሳ ችግሮች እንዳጋጠሙት ገልጸዋል። በ2003 ዓመተ ልደት በተደረገው የቋንቋ ሲምፖዚየም በቀቤና ሲና የአፍ መፍቻ ቋንቋ በመማር ማስተማር ላይ ያጋጠሙ ችግሮች ለክልሉ ብሔረሰቦች ምክር ቤት ተደጋጋሚ ጥያቄዎች መቅረባቸውን አቶ ገመቹ አረቦ አውስተዋል። የክልሉ ብሔረሰቦች ምክር ቤትም ከ11 ዓመታት በኋላ የብሔረሰቡን ቋንቋ ከመጥፋት አደጋ ለመታደግና የመማር ማስተማር ሂደቱ ቀልጣፋ እንዲሆን ከሳባን ወደ ላቲን ለመቀየር ከዲላ ዩኒቨርሲቲ ጋር በመተባበር ጥናት ተደርጎ ለውይይት መቅረቡንም ነው የገለጹት። በውይይት መድረኩ ጥናታዊ ጽሑፍ ያቀረቡት በዲላ ዩኒቨርሲቲ የቋንቋ መምህሩ ዶክተር ታደሰ ግርማ በበኩላቸው የቀቤና ሲና ቋንቋ ትምህርት መስጠት ከተጀመረ 15 ዓመታት ማስቆጠሩን በመግለጽ በፊደል ገበታው ያለውን ችግር ለመቅረፍ የሚያስችሉ ጥናቶች አለመካሄዳቸውንም ጠቅሰዋል። ባደረጉት ጥናትም የቀቤና ሲና ቋንቋ በጽሁፍ ደረጃ ተዘጋጅቶ በመማሪያና በማጣቀሻ መጻሕፍት መቀመጡ ቋንቋው እንዳይበረዝ እንደሚያስችለው አመላክተዋል። በሳባን የፊደል ገበታ የቀረቡ የስነ ጽሁፍ ስራዎች ለአንባቢያን ምቹ አለመሆናቸውን ተከትሎ ለአንባቢያንና ለመማር ማስተማሩ ስራ እንደ ውስንነት መታየታቸውንም ገልጸዋል። አንድ ቋንቋ ተቀባይነት ከሌለው ለእድገቱ ማነቆ እንደሚሆን በማንሳት ባደረጉት ጥናት መሰረት የቀቤና ሲና ቋንቋን ለማሳደግ ከሳባን ወደ ላቲን ቢቀየር ማህበረሰቡ የሚፈልገውን የቋንቋ እድገት ደረጃ ላይ መድረስ እንደሚችል በጥናታቸው አብራርተዋል። በመድረኩ በቀረበው ጥናታዊ ጽሁፍ ላይ ከተሳታፊዎች ጥያቄዎችና አስተያየቶች ቀርበው ምላሽና ማብራሪያም ተሰጥቶባቸዋል። በመድረኩ አስተያየታቸውን ከሰጡ ተሳታፊዎች መካከል አቶ ሀይሮ አህመድ ዲን የወልቂጤ ፖሊቴክኒክ ኮሌጅ ዲን፣ እጩ ዶክተር ቶፊቅ ሁጫሉ በጅማ ዩኒቨርሲቲ የሶስተኛ ዲግሪ ተማሪና አቶ ሙሰማ በደዊ በደቡብ ሬዲዮና ቴሌቪዥን ድርጅት የቀቤና ሲና ቋንቋ ተርጓሚ ይገኙበታል። እንደ አስተያየት ሰጪዎቹ ገለጻ የቀቤና ብሔረሰብ ቋንቋ በመማር ማስተማሩና በቋንቋው ላይ የሚስተዋሉ ችግሮችን ለመቅረፍ አውደ ጥናቱ ለቋንቋው እድገት ከፍተኛ አስተዋጽኦ አለው። በአሁኑ ወቅት በቋንቋው ላይ እያጋጠሙ ያሉ ተግዳሮቶችን ለመቅረፍና የብሔረሰቡን ባህልና ታሪክ ጠብቆ ለትውልድ እንዲተላለፍ መንግስት ትኩረት ሰጥቶት በከፍተኛ የትምህርት ተቋማት ላይ በትምህርት ክፍል ደረጃ ለመምህራን ስልጠና መሰጠት እንዳለበትም አስተያየታቸውን ሰጥተዋል። በመድረኩ የደቡብ ክልል ብሔረሰቦች ምክር ቤት ምክትል አፈ ጉባኤ አቶ ገመቹ አረቦን ጨምሮ ከክልል፣ ከዞንና ከቀቤና ወረዳ የተውጣጡ የመንግስት የስራ ኃላፊዎች፣ የቀቤና የእውገት ሽማግሌዎችና ከከፍተኛ ትምህርት ተቋማት የተውጣጡ ምሁራን እንዲሁም ሌሎች ባለድርሻ አካላት የተሳተፉ ሲሆን በቋንቋው ላይ ከፍተኛ አስተዋጽኦ ያበረከቱ ያሉ አካላትም የእውቅና ሽልማት ተበርክቶላቸዋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። ከሀገር ውስጥ መጨረሻ ወዳረግነው ዜና አልፈናል። ከትናንትና ጀምሮ ከኢድ እስከ ኢድ ወደ ሀገር ቤት ጥሪ ላይ ለመሳተፍ የሚመጡ እንግዶችን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል መጀመሩን ጥምር ኮሚቴው ገልጿል። መሐመድ ኑር አሊ።
ከትላንት ምሽት ጀምሮ ከኢድ እስከ ኢድ ወደ ሀገር ቤት ጥሪ ላይ ለመሳተፍ የሚመጡ እንግዶችን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ማድረግ መጀመሩን ጥምር ኮሚቴው አስታውቋል። የኮሚቴው ሊቀመንበር ኡስታዝ አቡበክር አህመድ፣ የኮሚቴው አባል ኡስታዝ ካሚል ሸምሱ ከተለያዩ ዓለማት የሚገኙ በርካታ ዜጎች በመርሃ ግብሩ ላይ ለመሳተፍ ወደ ሀገር ውስጥ መግባት መጀመራቸውን ገልጸዋል። ከውጭ ጉዳይ ሚኒስቴር ጋር በጣምራ የተዋቀረው ኮሚቴም ወደ ሀገር ቤት እየገቡ ለሚገኙና ለሚገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ሃይማኖታዊ፣ ሀገራዊ ግዴታቸውን የሚወጡባቸው መርሃ ግብሮችም መዘጋጀታቸውን ገልጸዋል። ለተጎዱ ወገኖች ድጋፍ የሚደረግባቸው መርሃ ግብሮችን ጨምሮ የቱሪዝምና የኢንቨስትመንት ፍሰት ሊጨምሩ የሚችሉ የጉብኝት መርሃ ግብሮች፣ ሲምፖዚየምና ታላቅ የኢፍጣርና የሰላት ዝግጅቶች ዋና ዋና መሆናቸው ተገልጿል። አዘጋጆቹ በመላው ዓለም ለሚገኙ ኢትዮጵያውያን ባስተላለፉት መልእክት መርሃ ግብሩ ኢትዮጵያውያን ያለንን ብዙሃነትን ተቻችሎና ተከባብሮ ተደጋግፎ የመኖር እሴቶቻችንን በሀገር ጉዳይ ላይ አንድ የሆነ አቋማችንን የምናሳይበት አጋጣሚ በመሆኑ ጥሪውን አክብራችሁ ወደ ሀገራችሁ ግቡ ሲሉ ጥሪያቸውንም አቅርበዋል። መርሃ ግብሩ በሁለት ምዕራፎች ተከፋፍሎ ከኢድ አጋማሽ እስከ ኢድ ማብቂያና አረፋን ተከትሎ የሚከናወን መሆኑን አዘጋጅ ኮሚቴዎቹ አስታውቀዋል።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።